ሰላም ሰዎች፣ ይህ ሰውዬ ከዚህ ነገር ውስጥ በህይወት የሚወጣ ይመስላችኋል? እኛ ልብሱንም ብርድ ልብሱንም ምንም ደራርበን ብርዱን አልቻልንም እንላለን። ይህ ሰውዬ ባዶ ራቁቱን እዚህ በረዶ ውስጥ ተዘፍቆላል። በበረዶ በተሞላ ኮንቴነር ውስጥ ለ3 ሰዓታት ያህል በመቆየት አንድ ሰው የዓለም ሪካርድ አስመዝግቧል። ቫላሪያን ሮማኖቭስኪ ሉታናዊ ነው። ይህ ሰውዬ በበረዶ በተሞላ ጉድጓድ ሳህን ውስጥ ተቀምጦ ለ3 ሰዓት ከ1 ደቂቃ ከቆየ በኋላ አዲስ ክብረ ወሰን አስመዝግቧል። ይህ ሉታናዊ ሰውዬ የጊነስ ቡክ ሪካርድ ተወካዮች በተገኙበት ዋና ከተማቸው ቪልኒየስ ዋና አደባባይ ላይ ፈተናውን ተወጥቷል። አዲሱንም ሪካርድ አስመዝግቧል። የዓለም የጊነስ ሪካርድ ባለቤት ነው። ይህም ባለፈው ዓመት ፈረንሳዊ ሮማን ቫንዳንዶርፕ ከተመዘገበው ቀዳሚ ሪካርድ ይበልጣል። ለ2 ሰዓት እና ለ35 ደቂቃዎች በበረዶ ክበቦች የተሞላው ጉድጓድ ሳህን ባለፈው ዓመት ፈረንሳዊ ሮማን ቫንዳንዶርፕ ይህንን ፈተና መውሰዱ የሚታወስ ሲሆን ዓላማውም በካንሰር የተያዙ ህጻናትን ለመደገፍ እንደነበር ይታወቃል። በ53 ሰከንድ ውስጥ 100 እርምጃዎችን በመውጣት ለአንዳንድ የጂሮና ነዋሪዎች በጣም ቀላል ይሆናል። ነገር ግን ሁለቱ የኤዥያን ወንድማማቾች አክሮባት በመስራታቸው የጊነስ ወርልድ ሪካርድ ሰብሯል። አንድ ሰው በጭንቅላቱ ላይ አመጣጥኖ በማውጣት ላይ በጣም ፈጣን ነበሩ። ሁለቱ ወንድማማቾች የጊሮና ካቴድራል 90 ደረጃዎችና 10 ተጨማሪ እርምጃዎችን በመቶዎች የሚቆጠሩ ተመልካቾች ፊት ዝግጅቱን አድርጓል እና ድሉንም አግኝቷል። የዓለም የጊነስ ወርልድ ሪካርድ ሰብሯል። እስከ ፈተናው ድረስ ውጥረት ውስጥ በገባንበትና ብዙ ልምምድ በሰራንበት ጊዜ ከ5 ዓመት በፊት 52 ሰከንድ ውስጥ 90 እርምጃዎችን ወጣን። ዛሬ ግን 100 በጥቂቱ ከ53 ሰከንድ በላይ አድርገናል። የሚገርም ነው። በጣም ደስተኞች ነን ሲሉ ወንድማማቾቹ የዓለም ሪካርድ ከሰበሩ በኋላ ተናግረዋል። አርሜኒያዊ ሰው ነው። በሄሊኮፕተር ላይ ተንጠልጥሎ pull up በማድረግ የዓለም ክብረ ወሰንን ያስመዘገበ። በተለምዶ ሰዎች በጂም ውስጥ ወይም በራሳቸው ቤት ውስጥ ስፖርታዊ እንቅስቃሴ ያደርጋሉ። ግን አንድ ሰው በሄሊኮፕተር ላይ ሲሰራ ታውቃለህ? ግራ ያጋባል አይደል? ሮማን ሳይራዲያን ይባላል። በአንድ ደቂቃ ውስጥ በሄሊኮፕተር ላይ 23 pull up ያደረገ ሲሆን የጊነስ ወርልድ ሪካርድ ባለቤት ሆኗል።